ኒቆዲሞስ ኒቆዲሞስ ክቡር።
የኒቆዲሞስ ታላቅነት።
ኒቆዲሞስ ክቡር ሌቱን
በዚያ አልቦ ዘመድ በጊዜ ተዋርዶ በተባለበት፣ ሐዋርያቱ እንኳ ጥለው በሸሹበት ዕለተ ዓርብ የልጇን መለኮት የተዋሃደው ሥጋ ከአርማትያሱ ሰው ከዮሴፍ ጋር ከመስቀል አውርዶ በቀበረ ጊዜ እመቤታችን ለኒቆዲሞስ የመረቀችው ምርቃት ታላቅ ያድርግህ የሚል ነበር። ይኸውም ሲደርስ ሲፈጸም ሊቁ ቅዱስ ያሬድ የታላቁ አብይ ጾም ሰባተኛ ሳምንት መጠሪያ አድርጎት በጾመ ድጓውም ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ዘሆረ ኀቤሁ ቀዲሙ ሌሊተ ወይቤሎ ለኢየሱስ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ እያለ ዘምሮለት በየዓመቱ ታሪኩ ሲነገር ታላቅነቱ ሲወሳ ይኖራል። በዮሐንስ ወንጌል ምዕራፍ 3 ላይ እንደተገለጠው ኒቆዲሞስ ቁጥሩ ቀናያንና ወግ አጥባቂዎች ከሚባሉ ፈሪሳውያን ነው። እኒህ በፋሬስ ፈሪሳውያን የተሰኙ የአይሁድ የሃይማኖት ቡድኖች ስለ መሲሁ አመጣጥ በነበራቸው የተንሸዋረረ ርዕዮት ክርስቶስን ለመቀበል ተቸግረው ነበር። ከትንሣኤ ሙታን በኋላም ማግባት መጋባት አለ ብለው ስለሚያምኑ ጌታን የፈተና ጥያቄ ጠይቀውት ነበር። ከካህናት አለቆች ብዙዎቹ ፈሪሳውያን ቢሆኑም ከእነርሱ የማይጠበቅ ታላላቅ በደል እየፈጸሙ ሕዝቡን ግን ከባድ ቀንበር ስለሚያሸክሙት ጌታ በተደጋጋሚ ገስጿቸዋል። አንድ ፈሪሳዊ ግን ባልተለመደ መልኩ ግንቡን ጥሶ በሌሊት ገስግሶ ስለ ነፍሱ ድህነት ብቻውን ወደ ጌታ መጣ። ኒቆዲሞስ ተራ ፈሪሳዊ ብቻም ሳይሆን መልአኮሙ ለአይሁድ የአይሁድ አለቃም የነበረ ሰው ነው። እልቅናውም በሶስት ነገር ነው። በሹመቱ የሕዝብ አስተዳዳሪና የታላቁ የአይሁድ ሸንጎ የሲንሃንድሪም አባል ነበር። እስመ ስሙ ይመርሆ ሀበ ግብሩ እንዲል የስሙ ትርጓሜም በዕብራይስጥና በግሪክ የሕዝብ ተቆጣጣሪ ማለት መሆኑ ያስደንቃል። ሌላው መምህርነቱ ነው። በየምኩራቡ ከሕግና ከነቢያት እየጠቀሰ የሚተረጉም የሚያመሰጥር ረቢ ነበር። ሶስተኛው እልቅና ብልጥግናው ነው። ኒቆዲሞስ ሀብት የተትረፈረፈው የዘመኑ ከበርቴ እንደነበር ይነገራል። እንደውም ዜና አይሁድን በሶስት ቅጽ የጻፈው ዮሴፍ ወልደ ኮሪዮን እጅግ ሀብታም ከመሆኑ የተነሳ የኢየሩሳሌምን ነዋሪዎች ለብዙ አስርት ዓመታት ብቻውን ሊመግብ ይችላል በማለት አዳንቆ መስክሮለታል። እንግዲህ ይህ በሶስት ወገን ከፍ ያለ ደረጃ ያለው ሰው ነው በሌሊት ሊማር ወደ ክርስቶስ የመጣው። ይህ የኒቆዲሞስን ታላቅነት ያሳያል። እንዴት? አንደኛ፣ መቼም የመንግስት ስልጣን ላለው ይሄን ማድረግ ጭንቅ እንደሆነ መናገር አያሻም። ብዙዎች በትረ መንግስት ሲጨብጡ ከሃይማኖት ይፋታሉ። ትህትናና ግብረ ገብነታቸው ጥሏቸው ይሸሻል። የሀገራችን ፖለቲካ የሚያላማረው ለዚህ ይመስላል። እንደ አጼ ካሌብ ዘውዱን አስቀምጦ የሚመንን ንጉስ፣ እንደ ይኩኖ አምላክ ሐይቅ እስጢፋኖስ ቁጭ ብሎ አብነት የተማረ ንጉስ፣ እንደ ላሊበላ፣ ነአኩቶ ለአብ፣ ይምርሃነ ክርስቶስና ሀርቤ ያሉ ንጉስ ቅዱስና ካህን ሆነው እየቀደሱ የሚያስተዳድሯት ገዢዎች የነበሯት ሀገር፣ ታቦት ይዞ የዘመተ ንጉስ የነበራት ኢትዮጵያ እግዚአብሔርና ኃይሉን ክዶ በጦሩ አንደበት በፈረሱ ጉልበት ብቻ የሚተማመን ግፍን የተለማመደ መሪ አይታለች። ኒቆዲሞስ ይብዛም ይነስ ስልጣን ነበረው። ግን በስጋና በነፍስ በምድርና ሰማይ ስልጣን ካለው ጌታ ዘንድ ሊማር መጣ። ሁለተኛ፣ ሊቅ መምህር ተብሎ ተጠርቶ መድረክ ላይ ወጥቶ ቁጭ ብለህ እንደገና ተማር ቢሉት ደስ የሚሰኝ ከስንት አንዱ ነው። መምህር ኤስድሮስ ከ300 በላይ መጽሐፍትን በተለያዩ አድባራትና ገዳማት ተዘዋውረው ካነበቡ በኋላ በቅቷችኋል፣ ምስጢር አደላድላችኋል ብለው ለመምህርነት የሸኟቸውን የቀድሞ ተማሪዎች ኑ ተማሩ፣ የቀረን ብዙ ምስጢር አለ ብለው በጠሯቸው ጊዜ ከፊሎቹ የሰጧቸው መልስ ይህን ቁልጭ አድርጎ ያስረዳል። ንሕነሰ ኢተወለድነ እምዝሙት፣ በሌላ ቋንቋ ያለው ይበቃናል፣ ጭማሪው አያስፈልገንም ነበር ያሏቸው። ኒቆዲሞስ ግን የሕዝቡ አስተማሪ ሲሆን የማታ ተማሪ ሆኖ ወደ ጌታ መጣ። በእርግጥ ቅዱስ አውግስጢኖስ እንደተናገረው በሌሊት የመምጣቱ ምክንያት ሳይማር ያስተምረን ኖሯል ብለው አይሁድ እንዳያቃልሉት ለገዛ ስሙ ሰግቶ ነው። ይሁንና ጨለማን ተገን አድርጎም ቢሆን ጎዶሎውን ለመሙላት መምጣቱ በራሱ ያስመሰግነዋል። በሌላ በኩል ደግሞ ጨለማ የኦሪት ምሳሌ ነው። ፍጹም ድህነት እንደማታስገኝ ቢረዳ ወደ ብርሃነ ወንጌል መጣ። ኢትዮጵያውያን ሊቃውንት ቀን በስራው ባካና ሆኖ ያሳልፋል፣ የሌሊት አእምሮ ግን ክት ነውና በንቃትና በትኩረት የጌታን ትምህርት ይሰማ ዘንድ ነው ብለው ተርጉመውታል። ያም ሆነ ይህ መምህር ነኝ ብሎ ሳይኮፈስ የቀረውን የሐዲሳት ቀለም ለመሙላት ከጌታ ዘንድ ለመሙላት መምጣቱ ታላቅነቱን ሲያስረዳ ለዘመኑ መምህራን ትምህርት ነው። ቅድሚያ መምህር ለመባል የበቃ ማን ነው? አጠያቂ ነው። ይባስ ብሎ ሐዋርያው ከእናንተ ብዙዎቹ አስተማሪዎች አይሆኑ ያለው ተዘነጋና መምህራነ ኮኑ በበደወሉ ፊደላተ ዘኈለቁ ኩሉ እንዳለ ባለቅኔው ፊደል የቆጠረው ሁሉ ቀሚስ አሰፍቶ ሰናፊሉን አንሰርትቶ ልስበክ ባይ ሆኗል። እንኳን ለመምህርነት ድህረ መምህርነትም ከሊቃውንተ ቤተ ክርስቲያን እግር ስር ቁጭ ብሎ መማር እንደሚገባ የኒቆዲሞስ ታሪክ ይነግረናል። የሚገርመው ኒቆዲሞስ ሰግዶ ጭምር ነው የሚበልጠው መምህሩን ያከበረው። ኒቆዲሞስ ሰገደ በመንፈቀ ሌሊት ለዘቀደሳ ለሰንበት እንዲል ሊቁ አቤቶ ኢሳይያስም ረቢ ሰገደ በመንፈቀ ሌሊት ለረቢ፣ መምህር ለመምህር በእኩለ ሌሊት ሰገደ፣ አኮኑ አጽባይት እምነ አጽባይት የዐቢ፣ ከጣት ጣት ይበልጣልና ብለው ተቀኝተዋል። ሶስተኛ፣ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል ብሎ ጌታ እስኪናገር ድረስ ሀብት ከእምነት ጎዳና የሚያስወጣ መሰናክል ሆኖ በቅዱስ መጽሐፍ ተገልጧል። በልቡና እርሻ የተዘራው የቃለ እግዚአብሔር ዘር በቀለ ሲባል እሾህ ሆነው አንቀው ከሚያስቀሩት አምስቱ ነገሮች አንዱ ብዕል ሰፋጢት አታላይ ሀብት ነው። ኒቆዲሞስ ባለጠግነቱ ያለህን ሸጠህ ተከተለኝ ባለው ጊዜ አዝኖ እንደሄደው ሰው ከጌታ አላረቀውም። ይልቁንም ተግሳጽን እንኳ በትዕግስት ተቀብሎ በገንዘቡ ሊገዛው የማይችለውን የመድኃን ትምህርት ሸመተ። ለኢየሩሳሌም ከሚተርፈው ሀብቱ ይልቅ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚል ለዓለሙ ሁሉ የሚተርፍ ሀብተ ወልድና ትምህርተ ጥምቀት ወክርስትና ገንዘብ አደረገ። ከዚህ ጉባኤ በኋላ የሕግ መምህር የክርስቶስ በረከት ኒቆዲሞስን ከኃይል ወደ ኃይል እያሸጋገረው መጣ። ከፍርሃት ወደ ጥባት አደገ። በጨለማ በድብቅ የሚያገኘውን ትምህርትና መምህር በአደባባይ ይገልጠው ጀመር። የካህናት አለቆችና መምህር ሊይዙትና ሊገድሉት በፈለጉና ከእነርሱ ከምሁራነ ኦሪቱ ወገን ማንም እንዳላመነበት በእርግጠኝነት እየተናገሩ ሕዝቡን መሐይም እያሉ ሲራገሙ፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳል ብሎ በመሞገት የጌታ ወገንተኝነቱን አሳይቷል። በመጨረሻም ሰው በጠፋበት ዕለት ሰው ሆኖ ተገኘ። ሲፈራ ሲቸር በአይሁድ ሸንጎ የመሰከረለት ጌታ ምክሩን ያልሰሙ ወገኖቹ በግፍ ሰቅለው ሲገድሉት እርሱን ያገኘ ያገኘኛል ብሎ በሹሙ ጲላጦስ ፈቃድ ሥጋውን በማውረድ በክብር ገንዞ በክብር ለማውረድ በቃ። ቤተ ክርስቲያንም ዕለት ዕለት በምታደርሰው የኪዳን ጸሎት ለሚባለው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ለሚለው ምስጋና ጀማሪ ፊት አውራሪ ሆነ። እንደ ተአምረ ኢየሱስ ትረካ ከሁለቱ የኤማሁስ መንገደኞች አንዱ ኒቆዲሞስ ነበር። በዚህም ጌታችን ከትንሣኤው በኋላ ከተገለጠላቸው የመጀመሪያዎቹ ሰዎችም አንዱ ለመሆን የታደለ ታላቅ ሰው ነው ኒቆዲሞስ።